እኛ ሰዎች መንፈሳዊ ብንሆንም፣ ረቂቅ የሆነ የእግዚአብሔር መንፈስ፣ የእግዚአብሔር አምሳል በዛ መልክ የተፈጠርን ብንሆንም፣ ነገር ግን ስጋዊ ነንና ውጫዊ የሆኑ ምልክቶችን፣ ምሳሌዎችን፣ ሀሳባችን የምንገልጽበትን የተለያዩ አይነት ተምሳሌቶችን እንፈልጋለን። ስለዚህ ይህ ምን ማለት ነው? ሰው ለምሳሌ መውደዱን ለመግለጽ የተለያዩ ምልክቶችን እንደሚጠቀም፣ ማዘኑን፣ መበሳጨቱን፣ ስሜቱን፣ ከውስጡ ያለውን ነገር በተለያየ ሁኔታዎች አድርጎ እንደሚገልጽ ሁሉ እኛም ለእግዚአብሔር ያለንን ልዩ የሆነ ነገር፣ የእሱን ታላቅነት፣ እግዚአብሔር በሕይወታችን ውስጥ ያለውን ትልቅ ድርሻ ለመግለጽ፣ ምን ያህል እንደምናፈቅረው፣ ምን ያህል እንደምንወደው ለመግለጽ የምንጠቀመው አንዱና ወሳኙ መንገድ የአምልኮ ተግባር ነው። ሉጡርጊያ የሚለው ሀሳብ ከግሪኩ ስርወ ቃሉ ሲመጣ ራሱ የሕዝብ ተግባር የሚልን ወይም ደግሞ ምዕመናኖች የሚያደርጉትን፣ የሚያከናውኑትን አገልግሎት፣ ስራ፣ ተሳትፎን የሚያሳይ ነው። ይህንን ሀሳብ ሰፋ አድርገን ስንመለከተው ሁለት መሰረታዊ ሀሳቦችን እናገኛለን። የመጀመሪያው ምዕመናን የሚሳተፉበት ተግባር ቢሆንም ነገር ግን በአንዱ በጌታችን በኢየሱስ ክርስቶስ አማካኝነት የጌታችን የኢየሱስ ክርስቶስ የራሱ ተግባር ሆኖ፣ የራሱ ስራ ሆኖ፣ ነገር ግን የተጠመቁ ምዕመናን ሁሉ በአንድነት የሚሰባሰቡበት፣ በአንድነት ተገኝተው ደግሞ በዚህ መስዋዕት ላይ ተካፋይ የሚሆኑበት ሚስጥር እንደማለት ነው። እውነተኛ አምልኮ ምን አይነት አምልኮ ነው? በአንድ በኩል ለእግዚአብሔር ውዳሴን፣ የእሱን ታላቅነት፣ የእሱን ማንም የማይደርስበት ተወዳዳሪ የሌለው ብቸኛው አምላክ እንደሆነ በማሞገስ በማወደስ እንገልጻለን። ለዚህ ነው እግዚአብሔር አምላካችንን በጉባኤ በመዝሙር እናወድሰዋለን፣ በጸሎት እናወድሰዋለን፣ እናመሰግነዋለን። ከምንም በላይ በልጁ በጌታችን በኢየሱስ ክርስቶስ ምስጋናን ለእግዚአብሔር ለአምላካችን እናቀርባለን። ካህኑ በሚጸልይበት ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን በማለት ይናገራል። ውዳሴው የሚቀርበው በቅዳሴ ውስጥ በክርስቶስ በኩል ነው። ለዚህ ነው ሉጡርጊያ ወይም ስርዓት አምልኮ ስንል ጌታችን ኢየሱስ ክርስቶስ የሚያከናውነው ተግባር ነው። የተጠመቁ ሰዎች ግን ምን ያደርጋሉ? በዛ መስዋዕት ላይ ይተባበራሉ። እሱ እንከን የሌለበትን ንጹሕ የሆነውን መስዋዕት ለእግዚአብሔር ማቅረብ የሚችል ራሱ ጌታችን ኢየሱስ ክርስቶስ ስለሆነ ነው። በሁለተኛ ደረጃ አምልኮ የሚይዘው ሁለተኛው ክፍል የመስዋዕት ክፍል የምንለው ነው። በዚህ የመስዋዕት ክፍል ውስጥ በተግባር እኛ ለእግዚአብሔር ያለንን ፍቅር እንገልጻለን። ይሄ አምልኮ ተግባር ውስጥ የምናቀርበው መስዋዕት በብሉይ ኪዳን ውስጥ ለምሳሌ የአቤልን መስዋዕት የተመለከትን እንደሆነ፣ የአብርሃምን መስዋዕት፣ የመልከ ጼዴቅን መስዋዕት፣ በብሉይ ኪዳን ውስጥ የምናገኛቸው ቅዱሳን አባቶች ሁሉ በተለያዩ አጋጣሚ መስዋዕትን ሲያቀርቡ እንመለከታለን። ይህ ምን ማለት ነው? በሚቃጠል መስዋዕት አማካኝነት፣ በተለይ በእንስሳቶች ወይም ደግሞ በተለያየ በምድር ፍሬ ውጤት አማካኝነት ለእግዚአብሔር ታላቅነትን ለመግለጽ የሚቃጠል መስዋዕትን ለእግዚአብሔር ለአምላካቸው ያቀርባሉ። ያ የመቃጠሉ ሚስጥር፣ ከዛ ደግሞ ከተቃጠለው ማንነት የሚወጣው ጭስ ቀጥ ብሎ ወደ እግዚአብሔር ወደ አምላካችን የሚሄዱ ነገር ያቀረቡትን መስዋዕት ቀጥተኝነት ወደ እግዚአብሔር ልክ እንደ መልካም መዓዛ ሽታ ኖሮት እንዲቀርብ በማሰብ ይህንን መስዋዕት ያቀርባሉ። ስለዚህ መስዋዕት ስንል የሚታረድ ሆኖ በሚቃጠል መልክ ለእግዚአብሔር ያላቸውን ፍቅር፣ ለእግዚአብሔር ያላቸውን መውደድ፣ የእግዚአብሔርን በሕይወታቸው ውስጥ ያለውን ታላቅነት ለማሳየት ይህንን መስዋዕት ያቀርቡ ነበር። እግዚአብሔር ላይ ለበደሉት በደል የኃጢአት ካሳ እንዲሆን በማሰብ፣ ከዛም በኋላ ደግሞ በእግዚአብሔር ላይ ስለመተላለፋቸው የንስሐ መስዋዕት ይቀርባል። እንዲሁም ደግሞ የእሱን ታላቅነት ደግሞ ለመግለጽ የሚቃጠል የምስጋና መስዋዕትን በብሉይ ኪዳን ውስጥ ያሉ ቅዱሳን አባቶች ሲያቀርቡ እናገኛለን። አዲስ ኪዳንን የተመለከትን እንደሆነ የምናገኘው አንድ እውነተኛ የሆነ መስዋዕትን እናገኛለን። ይሄም መስዋዕት በጌታችን በኢየሱስ ክርስቶስ በራሱ የሚቀርብ ነው። ያም መሰዊያ ተብሎ የሚዘጋጀው ቦታ ልክ በቀራንዮ ላይ ያኔ በብሉይ ኪዳን ያሉ አባቶች መሰዊያን አዘጋጅተው ደርድረው እንደሚያቀርቡ ሁሉ ጌታችን ኢየሱስ ክርስቶስም በቀራንዮ ተራራ ላይ እውነተኛ የሆነውን መስዋዕት ያቀርባል። እሱ የእግዚአብሔር ልጅ ሆኖ ሳለ ነገር ግን ሰውም ነውና የሰውን ሁሉ ለኃጢአታቸው ካሳ የሚሆነውን፣ ለእግዚአብሔርም እውነተኛ መስዋዕት የሚሆነውን፣ ያንን ለእግዚአብሔር የሚገባውን እውነተኛ ምስጋና ውዳሴ የሚሆነውን መስዋዕት በቀራንዮ ራስ ቅል ተብሎ በሚጠራው ቦታ ላይ በመስቀል ላይ መስዋዕት ሆኖ እያንዳንዳችንን ያድነናል። በቤተ ክርስቲያናችን ውስጥ እውነተኛ የአምልኮ ተግባር የምንለው መስዋዕተ ቅዳሴ ነው። ትልቁ በተለይ በቫቲካን ሁለተኛ ላይ እንደሚገለጸው የክርስትና እምነት ሁሉ፣ የቤተ ክርስቲያን ሁሉ ምንጭና መደምደሚያ ይህ መስዋዕተ ቅዳሴ ነው። በውስጡ ሁለት ነገሮችን ይዛል፣ መስዋዕትና ቅዳሴን። ይሄ መስዋዕቱም ቅዳሴውም በጌታችን በኢየሱስ ክርስቶስ በኩል ወደ እግዚአብሔር ወደ አምላካችን ይህንን የተጠመቁ የክርስቲያኖች ህብረት እንዳለ ምእመናን ሁሉ በአንድነት ወደ እግዚአብሔር እናሳርጋለን፣ እናወጣለን፣ ከፍ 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 እናደርጋለን እንደማለት ነው። ነገር ግን በቅዳሴ ላይ ሁል ጊዜ የምንሰዋው፣ ሁል ጊዜ የምናርደው ወይም ደግሞ መስዋዕት አድርገን የምናቀርበው የተለያየ መስዋዕት የለም። ጌታችን ኢየሱስ ክርስቶስ አንድ ጊዜ በቀራንዮ መስቀል ላይ ሞቷልና፣ መስዋዕት ሆኖ ቀርቧልና፣ በስርዓተ አምልኮ በመስዋዕተ ቅዳሴ አማካኝነት እኛ እያንዳንዳችን ወደዛ ወደ ቀራንዮ ጉዞን እናደርጋለን። መስዋዕተ ቅዳሴ ላይ የሚከናወነው ምስጢር ምንድነው? አንዱ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የፈጸመውን መስዋዕት በመስዋዕተ ቅዳሴ ዕለት በዕለት በሚደረገው መስዋዕተ ቅዳሴ ላይ ያንን እንደግማለን። ይህም የሚሆነው እንዴት ነው? በካህኑ አማካኝነት ያ የቀረበው ህብስት ወይን የምእመናኑን ሁሉ ልመና በሚቀበልበት ጊዜ ካህኑ የክርስቶስ እንደራሴ ነውና ያንን የቀረበውን ህብስት ወደ ክርስቶስ ስጋ፣ ያንን የቀረበውን ወይን ደግሞ ወደ ክርስቶስ ደም በራሱ በክርስቶስ ቃልና በመንፈስ ቅዱስ ስራ አማካኝነት በሚለውጥበት ጊዜ ይሄንን መስዋዕት ይፈጽማል። አንድ ሰው ስጋውና ደሙ ከተለያየ በህይወት ሊኖር አይችልም። ይህ ማለት ሞት ማለት ነው። ስለዚህ ያ እውነተኛ የሆነው የክርስቶስ ስጋ፣ እውነተኛ የሆነው የክርስቶስን ደም ካህኑ በሚለያይበት ጊዜ እውነተኛ የሆነውን በቀራንዮ የተፈጸመውን መስዋዕት በዛ በመንበረ ታቦት ላይ ይፈጽማል ወይም ደግሞ ይደግማል። ስለዚህ በመስዋዕተ ቅዳሴ ውስጥ ምን እንላለን? ደም የሌለው መስዋዕት። ሁል ጊዜ በመስዋዕተ ቅዳሴ ውስጥ ጌታችን ኢየሱስ ክርስቶስ መስዋዕት ሆኖ ይቀርባል። ስለዚህ የእግዚአብሔርን ፍቅር የምናውጅበት፣ የእግዚአብሔርን ታላቅነት የምንናገርበት ትልቁ በቤተ ክርስቲያናችንም ያለው ስርዓተ አምልኮ መስዋዕተ ቅዳሴ ነው የምንለውም ለዚህ ነው። ለምን? ምስጋናችን የሚቀርበው በጌታችን በኢየሱስ ክርስቶስ አማካኝነት ስለሆነ፣ ይህንን መስዋዕታችንን የሚያቀርበው ራሱ ጌታችን ኢየሱስ ክርስቶስ፣ መስዋዕቱን የሚቀበለው ራሱ ክርስቶስ ሆኖ ለእግዚአብሔር አብ፣ ለመንፈስ ቅዱስ፣ ለቅድስት ሥላሴ ያሳርግልናል።